እውነተኛው የአፋሕድ የትግል መስመር በሰርጎ ገቦች ተጠልፏል ስንል በምክንያት ነው። ላንጨርስ የጀመርነው ትግል የለም። በቁጥር 11 አባላት ከተካተቱበት የቀድሞ የአፋሕድ የውጭ ድጋፍ ማስተባበሪያ መምሪያ የተሰጠ ወቅታዊ መግለጫ። የተከበርከው የአማራ ሕዝብ ሆይ፣ ታላቁ አርበኛ እስክንድር ነጋን ጨምሮ የአፋሕድ መሪዎች አርብ ሰኔ 20 ቀን 2017 ዓ.ም በዙም የመገናኛ መስመር የሰጡትን መግለጫ በጥሞና ተከታትለናል። መግለጫውን በጥሞና ከተከታተልን በኋላ በማያሻማ አግባብ የተረዳነው መራር እውነታ ቢኖር እጅጉን የምናከብራቸውና ደከመን ሰለቸን ሳንል ሌት ተቀን ስንደግፋቸው የነበሩት የአፋሕድ መሪዎች ከፍተኛ መስዋዕትነት የተከፈለበት ታላቁ ድርጅት አፋሕድ በነጭ ለባሽ የብአዴን ካድሬዎች ተጠልፎ በፖለቲካ ልምሻ ውስጥ እንደሚገኝ አለመረዳታቸውን ነው። በሬ ካራጁ ይውላል እንዲሉ የአፋሕድ መሪዎች ከብአዴን ጋር መክረው ብአዴንን ለማስወገድ እየደከሙ ይገኛሉ። የአማራ ሕዝብ ተስፋ የነበረው ድርጅታችን አፋሕድ በተጨባጭ በሰርጎ ገብ ነጭ ለባሽ የብአዴን ካድሬዎች ቁጥጥር ስር እየወደቀ መምጣቱ በመረጃ እየተረጋገጠ ባለበት በዚህ ወቅት በሬ ካራጁ የቁርጥ ቀን መሪዎቻችን የሚታረዱበትን ቢላዋ እየሳሉ የመገኘታቸውን እንቆቅልሽ ከፍ ላለ አግራሞት ብቻ ሳይሆን ድንጋጤም ጭምር ዳርጎናል። የተከበርከው የአማራ ሕዝብ ሆይ፣ ሁላችንም እንደምናስታውሰው ይሄው ድርጅታችን አፋሕድ ውስጥ ሰርጎ የገባው አምስተኛ ረድፍ የብአዴን ነጭ ለባሽ የዲያስፖራና የሀገር ቤት ጥምር ካድሬ ከ3 ወራት በፊት ታላቁን አርበኛ እስክንድር ነጋን ከአፋሕድ ሊቀመንበርነት ለማስወገድ ያደረገው ሙከራ ተባብረን ባደረግነው እልህ አስጨራሽ የውስጥ ትግል መቀልበሱ ይታወቃል። ታላቁ አርበኛ እስክንድር ነጋም ይህንኑ ጉዳይ ለተለያዩ የሚዲያ አውታሮች አጋልጦ እንደነበር የአደባባይ ሚስጥር ነው። በፋኖ ካባ የተሸፈኑት ሰርጎ ገብ የብአዴን ኃይሎች አርበኛ እስክንድር ነጋን ከአፋሕድ ለማባረርና ለቁም እስር ዳርጎ ለማስቀመጥ ያደረጉትን ሙከራ ባደረግነው ከፍ ያለ የውስጥ ትግል ስናከሽፍባቸው፣ አሁን ደግሞ አርበኛ እስክንድርን ከዲያስፖራው የድጋፍ መሰረቱ በማፋታት እና ብቻውን በማቆም የድጋፍ መሰረቱን ካፈረሱ በኋላ ቀድሞ የከሸፈባቸውን ከድርጅቱ የማስወገድ ተግባር ቁጥር 2 ሴራ ለመፈጸም ተዘጋጅተው ይገኛሉ። ሰዎችን ሁሉ እንደራሱ የሚያምነው ታላቁ አርበኛ እስክንድር ነጋም የብአዴን ሰርጎ ገብ ኃይሎች ለሁለተኛ ጊዜ ያጠመዱለትን የፖለቲካ መርዝ ለመጎንጨት በቅንነትና በየዋህነት ተዘጋጅቶላቸው ይገኛል። አርበኛው ላይ የተጠመደው የፖለቲካ ሴራ እጅጉን ያስቆጨንና ያሳዘነን ጉዳይ ቢሆንም ዋነኛው መፍትሄ ግን ራሱ አርበኛ እስክንድር መሆኑን ስለምናውቅ አሁን ላይ የተወጠነውን ሴራ ለማክሸፍ የምናደርገው ስራ ቢኖር አርበኛ እስክንድር ላይ የተጠመደውን ሴራ ለሕዝብ ማጋለጥ ነው። በተጨማሪም አርበኛ እስክንድር ከዚህ በፊት እንዳደረገው የእሱን የፖለቲካ ሕይወት ለማምከን በብአዴን ነጭ ለባሾች ዳግም የተወጠነውን ሴራ ለመገናኛ ብዙሃን ያጋልጣል ብለን ተስፋ እናደርጋለን። የተከበርከው የአማራ ሕዝብ ሆይ፣ ሁላችንም ተስፋ አድርገን እንደነበረው መተኪያ ባልተገኘላቸው ጀግኖች አርበኞቻችን ደምና አጥንት የተገነባው ድርጅታችን አፋሕድ በክልል ውጭና ውስጥ ተብሎ ለተከፈለው ለሁሉም የአማራ ሕዝብ ብሎም ለኢትዮጵያ መድን ይሆናል የሚለው የብዙ ሚሊዮኖች ተስፋና እሳቤ ነበር። ሆኖም ግን በተለይም ደግሞ በ30 ሚሊዮኖች ለሚቆጠሩት ክልል ከተባለው አጥር ውጭ ለበቀሉት የአማራ ልጆች የአፋሕድ በብአዴን ሰርጎ ገቦች መጠለፍ ተስፋቸውን ያጨለመ ክስተት ሆኖ እንዳገኙት ለመረዳት ጊዜ አልወሰደብንም። የእኛ አቋም ከክልል ውጭ ያለው አማራ መደራጀትና በህልውና ትግሉ ውስጥ ቀጥተኛ ተሳትፎ እንዲኖረው ውክልና ያስፈልገዋል የሚል ስለመሆኑ የትግላችን ደጋፊዎችና ትግሉን በተስፋ የሚጠብቀው በተለይም ክልል ከተባለው አጥር ውጪ የበቀሉ የአማራ ልጆች የሚያውቁት እውነታ ነው። በእኛ በኩል መቼውንም ቢሆን የእነዚህ እውነተኛና ቀድመው ጉዳቱን ያዩና የነቁ የአማራ ልጆች በሰርጎ ገብ የብአዴን ኃይሎች የነጻነት ተስፋ ስንቃቸው እንዲበጠስ አንፈቅድም። ይህንኑ ለማስቻልም በተደራጀና በተናበበ አግባብ የጀመርነው ትግል አጠናክረን እንደምንቀጥል ለእነዚህ የቁርጥ ቀን ወገኖቻችን ቃል እንገባለን። ላንጨርስ የጀመርነው ትግል የለም። የተከበርከው የአማራ ሕዝብ ሆይ፣ የትላንትናው ተስፋ ድርጅታችን አፋሕድ ዲያስፖራው የአማራ ማህበረሰብ ሁነኛና አዋቂ የሰው ኃይል ያጠረው ይመስል ድርጅቱን በውጭ እንዲያስተባብሩ በሚል ተልኮ በየሀገሪቱ ከኢትዮጵያ መንግስት ኤምባሲና ቆንጽላ ጽሕፈት ቤቶች ጋር የሚሰሩ የብአዴን ሰርጎ ገብ ካድሬዎችን ወክሏል። በዚህ ውክልና ውስጥ የግል ኑሯቸውን መምራት የማይችሉና በአማራው ደምና ቁስል ዳቦ በልተው የሚያድሩ የሁከት አትራፊዎች ተካተውበታል።
በተጨማሪም በመደበኛ ትምህርት የማያውቋቸው፣ እንኳንስ የውጭ ቋንቋን የአማርኛ ሆሄያትን እንኳ በቅጡ ያልዘለቁ የፖለቲካ ደናግሎች ከፍ ያለ የውክልና ማዕረግ ተሰጥቷቸዋል። ይህንን ስንመለከት ድርጅታችን አፋሕድ በብአዴን ተጠልፎ ከወደቀ በኋላ የተማረ ሰው ከፖለቲካ ውጭ ነው የሚለውን የፖለቲካ ፖሊሲ መከተል መጀመሩን ተገንዝበናል። የተከበርከው የአማራ ሕዝብ ሆይ፣ የአማራን ሕዝብ ከታወጀበት መጠነ ሰፊ ጥቃት ለመታደግ ለምናደርገው ትግል የማንንም ውክልና አንሻም። አማራ ብሎም ሰው ሆኖ መገኘት ብቻ በትግሉ ውስጥ ለመሳተፍ ከበቂ በላይ ምክንያት ነው። በመሆኑም ቀደም ብለን እንደገለጽነው ከ56 በላይ ዓለም አቀፍ አንጓዎቻችንን በመጠቀም መዋቅራዊ የሆነና ከሰርጎ ገቦች የነጻ ሁሉንም የአማራ ትግል የሚደግፍ እንቅስቃሴ አጠናክረን እንደምንቀጥል ስንገልጽ ሲያትል ላይ በምናደርገው ህዝባዊ ውይይት እንድትገኙ በድጋሚ በመጋበዝ ነው። ላንጨርስ የጀመርነው ትግል የለም። ክብር ለሰማዕታት፣ ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። ሰኔ 22 ቀን 2017 ዓ.ም።